አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በህዳር ወር 1911 ዓ.ም. የህዳር በሽታ የተባለ ወረርሽኝ ዓለምን ባተራመሰበትና አንድ ሶስተኛውን የአውሮፓ ሕዝብ በፈጀበት ዘመን፣ በኢትዮጵያም ሰው በተቀመጠበትና በተኛበት ሞቶ በሚቀርበት፣ ሰው ሞቶ ቀባሪ አጥቶ ጅብ የሰው ስጋ ማርጦ መብላት በሰለቸበት በዚያ ክፉ ዘመን ኢትዮጵያዊቷ የባህል መድኃኒት አዋቂ የሀበሻ ሐኪም መንዜዋ ወይዘሮ ዘነበች ወደ አዲስ አበባ ከተማ መጥተው ከቦታ ቦታ እየተዘዋወሩ የአገሬ ሕዝብ ሆይ፣ ከዚህ አስከፊ በሽታ ወይም ወረርሽኝ ለመዳን ከፈለክ የአበሻ አረቄ ወይም ካቲካላ ጠጣበት፣ ቀይ ሽንኩርት ልጠህ በክር አስረህ በቤት በርና መስኮት ላይ አንጠልጥል ማለት አዋጅ አስነገሩ። ይህንን የወይዘሮ ዘነበችን አዋጅ የሰማ የፈረንሳይ ቆንስላ ተደናግጦና ተቆጥቶ አረቄ ወይም አልኮል መጠጣት በሽታውን ያባብሳልና አልኮል መጠጣት ክልክል ነው እያለ በከተማ ውስጥ በየቦታው እየተዘዋወረ የበኩሉን አዋጅ አስነገረ። ነገር ግን የፈረንሳይ ቆንስላ ያስነገረውን አዋጅ የሰማው እንጂ ከቁም ነገር የቆጠረው ኢትዮጵያዊ ባለመኖሩ ማሳሰቢያው ተቀባይነት አጣ። በመሆኑም የኢትዮጵያ ሕዝብ የፈረንሳይ ቆንስላውን ምክር ትቶ የአገሩን ተወላጅ የአበሻ ሐኪሟን የወይዘሮ ዘነበችን ምክር ተቀብሎ የታመመው ለመዳን ያልታመመው ደግሞ በበሽታው ላለመያዝ ሲል ሕፃናት ሳይቀሩ የአበሻ አረቄ እንዲጠጡ ተደረገ። ቀይ ሽንኩርቱም እየላጠ በክር አድርጎ ቤቱ ውስጥ አንጠለጠለ። እንደተባለውም በሚያስገርም ሁኔታ በበሽታው ከተያዘ ወዲያውኑ ይሞት የነበረ ሕመምተኛ የአበሻ አረቄውን ሲጠጣ መሞቱ ቀረና ቆይቶ አገግሞ መዳን ጀመረ። በበሽታው ያልተያዘውም ያልታመመውም የአበሻ አረቄውን ሲጠጣ በበሽታው መያዙ ቀረ። መድኃኒቱ ጠፍቶ ዓለምን ያንቀጠቀጠውና ዓለምን የቀጠቀጠው ህዳር በሽታ ለመጀመሪያ ጊዜ በአበሻ አረቄ በኢትዮጵያ ላይ በኢትዮጵያዊቷ የባህል መድኃኒት አዋቂ በአበሻው ሐኪም ወይዘሮ ዘነበች አከርካሪውን ተመታ። ቀደም ሲል አረቄ ወይም አልኮል መጠጣት ክልክል ነው እያለ አዋጅ ያስነግርና ይለፍፍ የነበረው የፈረንሳይ ቆንስላ መድኃኒቱ በኢትዮጵያ ውስጥ መገኘቱን መግለጽ ወደ አውሮፓ የደስታ መግለጫ ላከ። የፈረንሳይ ቆንስላ የደስታ መግለጫውን ብቻ ሳይሆን የአበሻ አረቄና የኢትዮጵያ ወይም የአበሻ ቀይ ሽንኩርት በገፍ እየገዛ ወደ አውሮፓ መላክ ጀመረ። የአበሻ አረቄ በአገር ውስጥም ሆነ በውጭ አገር በጣም ተፈላጊ ነው መገኘቱ በወቅቱ 10 ሳንቲም ይሸጥ የነበረው አንድ ጠርሙስ አረቄ ዋጋ እስከ 7 ብር ድረስ ይሸጥ ጀመር። ቀይ ሽንኩርት በሁሉም ገበሬ ጓሮና በባለርስቱ በገፍ ተዘርቶ ስለነበር እንደ አበሻ አረቄ ዋጋው አልተወደደም። የህዳር በሽታ መላ አውሮፓን ክፉኛ ባጠቃበት ዘመን በመኖሪያ ቤታቸው መግቢያ በር ላይ ቀይ ሽንኩርት ልጠው ከሰቀሉት ሰዎች ውስጥ አብዛኛዎቹ በበሽታው አልተያዙም ነበር። ምክንያቱም ቀይ ሽንኩርት በአየር ውስጥ የሚገኙትን ቫይረሶችና ባክቴሪያዎች ወደ ራሱ ስቦ ወይም ሰብስቦ በእርሱ ላይ በማጣበቅ እንዲሞቱ ወይም እንዲዳከሙ ማድረግ ወይም እንዳይንቀሳቀሱ አሊያም እንዳይራቡ የማገድ የተፈጥሮ ኃይል ስላለው ነው። በሳይንሳዊ ምርምርም ይህ ተረጋግጧል። ተልጦ በቤት ውስጥ በክር የተንጠለጠለ ቀይ ሽንኩርት ጠቁሮ መንምኖ በኖ የሚጠፋው በአየር ውስጥ የሚገኙትን ቫይረሶችና ባክቴሪያዎችን ቀስ በቀስ አጥፍቶ ወይም አድክሞ መጥፋቱ ነው። ቀይ ሽንኩርት በተፈጥሮ ኃይሉ ራሱ እየሞተ የሌላውን ሕይወት ያድናል የተባለለትም ለዚህ ነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።